ሰላም ናችሁ? ዛሬ ስለ ህዳሴ ግድብ ነው የማወራችሁ። ይሄ ህዳሴ ግድብ መጠናቀቁ በጣም በጣም ከተደሰቱ ኢትዮጵያውያን መካከል ከእናንተ መካከል አንዱ ነኝ። Okay፣ ሁል ጊዜ ህዳሴ ግድቡ ካለቀ፣ እኔ እያለሁኝ ካለቀ አንድ ነገር አወራለሁ ስለ ህዳሴ ግድቡ ብዬ አስብ ነበር። በእርግጥ ሁሉም ቦታ የምትሰሙትን አይነት ጉዳይ ሳይሆን ስለ ህዳሴ ግድቡ የተለዩ ነገሮች በደንብ ህዳሴ ግድቡ እንድትረዱት፣ እንደዚሁም ህዳሴ ግድቡ እንዴት እንደተገነባ detail ማንም ሰው አይነግራችሁም፣ ዝርዝር ማለት ነው። እንደ በዓል አድርጋችሁ ሰዱት። ይህንን ወሬ እንደ በዓል ቀን ወሬ አድርጋችሁ ሰዱትና እንደምንም ብላችሁ ቪዲዮውን እስከ መጨረሻው ድረስ ተመልከቱት። ምክንያቱም ስለ ህዳሴ ግድቡ በደንብ በደንብ ማወቅ መቻል አለብን ብዬ አስባለሁ። So ፕሮግራሙ መጨረሻ፣ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። And ህዳሴ ግድቡ መጠናቀቁ ስትሰሙ ምንድን ነው የተሰማችሁ? Comment አድርጉልኝ። አብራችሁን ቆዩ። በነገራችን ላይ ህዳሴ ግድቡ ገና ሲጀመር መገደብ ወይም build ማድረግ መገንባት ሲጀመር ወይም ደግሞ ሊጀመር ሲል survey ሲደረግ ወዘተ Project X የሚል ኮድ ስም እንደነበረው ታውቃላችሁ። Project X ተብሎ code name ተሰጥቶት ነበረ። ምክንያቱም ሱዳንና ግብፅ ቀድመው አውቀው እንዳይረብሹን በሚል Code X የሚል ስያሜ ተሰጥቶት ነበር። Okay, and ይሄ ግድብ ከተጠናቀቀና ስራ ከጀመረ፣ of course ስራ ጀምረዋል። በ2030 10 ሚሊዮን የሚሆኑ ኢትዮጵያውያን ከድህነት ሊላቀቁ ይችላሉ። የሚያመጣው economic impact ኡ ከፍተኛ በመሆኑ፣ እንደዚሁም ደግሞ ይሄ ግድብ 60 ሚሊዮን የሚሆኑ ኢትዮጵያውያን እስከ ዛሬ ድረስ በህይወታቸው የኤሌክትሪክ መብራት፣ ኤሌክትሪክ የሚባል ነገር የማያውቁ 60 ሚሊዮን ኢትዮጵያውያን የኤሌክትሪክ ኃይል አገልግሎት ተጠቃሚ ይሆናል። ይሄ ግድብ ምን ያህል ግዙፍ ይመስላችኋል? ምን ያህል ትልቅ ነው? Yes፣ አይታችሁታል። በቴሌቪዥንም በአካልም ብዙዎቻችን አይተነዋል። ይሄ ግዙፍ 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 ግድብ ነው። Okay፣ ሰው የሰራው the largest፣ በአፍሪካ ውስጥ the largest ግድብ ነው። 74 ቢሊዮን ኪዩቢክ ሜትር ያህል ውሃ አቁሮ መያዝ የሚችል ማለት። 74 ቢሊዮን ኪዩቢክ ሜትር ውሃ ማለት ምን ማለት ነው? ጣናን ታውቁታላችሁ? ጣና ኢትዮጵያ ውስጥ ትልቁ ሐይቅ ነው። The largest lake በኢትዮጵያ ውስጥ ጣና ሐይቅ ነው። ጣና ሐይቅ 32 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። 74 ቢሊዮን ኪዩቢክ ሜትር ማለት ምን ማለት ነው? ሁለት ጣና ሐይቆች ማለት ነው። በዚህ በግድቡ የሚያዘው ማለት ነው። ሁለት ጣና ሐይቅ ያክል ማለት ነው። ጣና ሐይቅ the largest lake in Ethiopia፣ የዛን ሁለት የሚያክል ነው ይሄ ሰው ሰራሽ ግድብ የሚይዘው የሰው ሰራሽ ሐይቅ ማለት ነው። Artificial ሐይቅ ማለት ነው። ይሄ artificial ሐይቅ እንዲሁ ብትገምቱት አንድ small ከተማ፣ አንድ small city ወይም በጣም አነስ ያለች ከተማን መዋጥ የሚችል ያክል ማለት ነው። ይሄ ግድብ 145 ሜትር ከፍታ ያለው ነው። ወደ ላይ 145 ሜትር ከፍታ ማለት ምን ማለት ነው? 45፣ ከ40 እስከ 45 ወለል ያለው ህንፃ ርዝመት ያክል የሆነ፣ ወደ ጎኑ ወደ 1.8 ኪሎ ሜትር የሚረዝም ነው። Okay፣ በጣም ግዙፍ structure ነው። ግዙፍ structure ነው። እንደዚሁም ደግሞ ኮርቻ የሚባል dam አለው። ኮርቻ የሚባል ግድብ አለው። Saddle dam የሚባል። ኮርቻ የሚባለው ግድብ ይሄ 145 ሜትር ከፍታ ያለው ፊት ለፊት የምታዩት አለ። እሱ ውሃ በሚሞላበት ጊዜ፣ አንዳንድ ጊዜ ክረምት ላይ በጣም ብዙ ውሃ ሲገኝ እሱ ይሞላና ተንሳፎ spill እንዳያደርግ፣ እንዳይረጭ፣ ወደ ውጭ እንዳይወጣ የሚያስተነፍሱ በግራና በቀኝ በኩል ግቢ፣ ትልቅ ግቢ ተሰርቶለታል። 5 ኪሎ ሜትር የሚያህል ግቢ የሚመስል ውሃውን እንደዚህ አቁሮ የሚይዝ፣ 74 ቢሊዮን የሚሆን ኪዩቢክ ሜትር የሚሆን ውሃን እፍን አድርጎ የሚይዝ saddle dam ተሰርቶለታል። በግራና በቀኝ 5 ኪሎ ሜትር የሚሆን ማለት ነው። Okay፣ እንደ ግቢ ማለት ነው። 12,500 ሰራተኞች ተሳትፈዋል። እያንዳንዳቸው ኢንጂነሮቹ፣ እያንዳንድ civil engineer፣ hydraulic engineer፣ electrical engineer ብዬ ከፋፍዬ እያንዳንዳቸውን የሰሩትን፣ ተርባይኖቹን እነማን ነው የሰሩት፣ ግድቡ እንዳለ ይሄ skeleton ኑን የሰሩት እነማን ናቸው በሙሉ እነግራችኋለሁ። እንደዚሁም ደግሞ አንድ ኢንጂነር ዳዊት የሚባል ሰው ፎቶውን ላገኘው አልቻልኩም። እዚህ dam፣ እዚህ ግድብ ስር ለፍቅረኛው የእንጋባ ጥያቄ ወይም propose ያደረገበት ነው። ፍቅራችን ልክ እንደ ግድቡ ጠንካራ ይሆናል ብሎ ቃል እንደገባላት ሰምቻለሁ፣ አንብቤያለሁ። ግን ልጁን ማግኘትና ፎቶውን ማግኘት አልቻልኩም። Okay፣ እንዴት ነው የተገነባው? ይህን የሚያክል ግዙፍ ግድብ እንዴት ነው የተገነባው?
ይሄ በ2011 የተጀመረ ነው እንደ አውሮፓ አቆጣጠር። አሁን 2025 ላይ ይጠናቀቃል። እንዳልኳችሁ 12,500 በላይ ሰራተኞች የተሳተፉበት ነው። በመቶዎች የሚቆጠሩ ማሽኖች፣ ቡልዶዘሮች፣ ክሬኖች፣ crush የሚያደርጉ plant ኦች፣ ድንጋይ crush የሚያደርጉ፣ ድንጋይ የሚፈጩ፣ እንደዚሁም ኮንክሪት የሚሰሩ፣ አሸዋ፣ ኮንክሪትና ሲሚንቶ የሚለውሱ ፋብሪካዎች ያሉት ግድብ ነው። የተሳተፉበት ግድብ ነው። እዚህ Blue Nile Gorge የአባይ ገደል ውስጥ የተሰራው ማለት ነው። የአፍሪካ largest hydro power dam ነው። Foundation ኑ civil engineer ኦች ናቸው dug ያደረጉት። 145 ሜትር ከፍታ እንዲኖረው አድርገው የቆፈሩት civil engineer ኦች ናቸው። በነገራችን ላይ በ1956 እስከ 1964 አሜሪካኖች US Bureau of Reclamation የሚባል ቢሮ ባለሙያዎቹን ልኮ ኢትዮጵያ ውስጥ dam ወይም ግድቡ፣ የአባይ ግድብ እዚህ አካባቢ ሊሆን ይገባል ብለው survey ሰርተው ነበር። የዛኔ survey ሲሰሩ መሰረቱ ወደ ታች ግድቡን ለመገንባት፣ ግድቡን በደንብ ደግፎ ለመያዝ basement bed ኡ ወይም ደግሞ አልጋው ይሄን ያህል ጥልቀት ሊኖረው ይገባል ብለው propose አድርገው ነበር። ነገር ግን ምን ያህል ሜትር ጥልቀት ይኑረው ብለው propose ያደረጉትን ማግኘት አልቻልኩም። ነገር ግን ከ20 እስከ 25 ሜትር ጥልቀት እንዲኖረው propose ያደረጉ ይመስለኛል፣ እጠረጥራለሁ። ምክንያቱም በጣም ብዙ ነገሮችን አንብቤያለሁ። በነገራችን ላይ ዝም ብዬ አይደለም፣ እንደመጣልኝ አይደለም የምገምተው። Okay። ነገር ግን እዛ ታች basement ኡ ሲሰራ፣ መሰረቱ ሲሰራ 25 ሜትር ላይ ሌላ gneiss የሚባል rock ተገኘ። Gneiss የሚባለው rock fracture ያደረገ ነው፣ የተሰነጠቀ ነው እና ምናልባት ይሄ 145 ሜትር ርዝመት ያለውን ግዙፍ ግዙፍ concrete structure ን መሸከም አይችልም በሚል የእኛ ባለሙያዎች፣ የእኛ ኢንጂነሮች ሌላ ተጨማሪ 30 ሜትር ወደ ውስጥ deep dug አድርገዋል፣ ቆፍረውታል ማለት ነው። ስለዚህ ከ50 በአጠቃላይ የግድቡ መሰረት ከ50 እስከ 60 ሜትር ያህል ወደ ውስጥ ሊጠልቅ ይችላል። Okay, so ይሄ ከ50 እስከ 60 ሜትር የሚያህል ጥልቀት ያለው መሰረት ምን ያህል ኮንክሪት የበላ ይመስላችኋል? ምን ያህል ኮንክሪት የ pour የተደረገ ወይም ደግሞ የተቀዳበት ይመስላችኋል? 3 ሚሊየን የሚሆን፣ 3 ሚሊየን cubic meter RCC የሚባል፣ roller compacted concrete የሚባል በጣም massive volume concrete በልቷል ማለት ነው። ውስጡ ብቻ ለ basement ኡ ብቻ ነው ወዳጆቼ፣ ለ basement ኡ ምን ማለት መሰላችሁ? 3 ሚሊየን cubic meter concrete ማለት 1200 Olympic size የሆኑ የኦሎምፒክ የመዋኛ ገንዳዎች አሉ አይደለ? Olympic size የሚባሉ swimming pool ኦች፣ የእነሱ 1200 የሚሆኑ swimming pool ኦች እንደ መሙላት ማለት ነው። ውሃ እንደ መሙላት ማለት ነው። እያንዳንዱ አንድ swimming pool 2500 cubic meter ነው የሚይዘው። 1200 የሚሆን የኦሎምፒክ size የሆኑ የመዋኛ ገንዳዎችን የመሙላት ያህል ማለት። ይሄ እንግዲህ base፣ ዋናው base ፈጠረ ማለት። ይሄ base፣ የሚገርማችሁ ነገር ይሄ base፣ ይሄ 145 ሜትር ከፍታ ያለውን concrete structure የተሸከመው ማለት ነው። ታች ይሄ ቦታው እንዲሁ በቦታው ጭንቅላታችሁ ውስጥ ምስል ለመፍጠር አንድ football field ያክላል ወይም ደግሞ የአንድ እግር ኳስ ሜዳ ያክላል ማለት ነው። Okay፣ ይሄ እግር ኳስ ሜዳ የሚያክለው basement ኡ 60 ሜትር ጥልቀት ያለው basement ነው። Can you imagine? አንድ የ football ሜዳን የሚያክል ነገር 60 ሜትር ላይ፣ ከ50 እስከ 60 ሜትር ላይ መቆፈርና መደላደል መስራት ማለት ነው። ምን ያህል ትልቅ ስራ እንደሆነ እንድታውቁት ነው። Okay, so እዚህ bed ላይ፣ እዚህ መሰረት ላይ ነው እንግዲህ ሌላ 10.7 ሚሊዮን cubic meter የሚሆን RCC፣ ይቅርታ፣ roller compacted concrete ማለት እሱ የወጣው ማለት ነው። ላይ ድረስ 145 ሜትር ወደ ላይ የወጣው ማለት ነው። የምታዩት፣ ፊት ለፊት የምታዩት ማለት ነው። 10.7 ሚሊዮን cubic meter RCC ማለት በሌላ አነጋገር 4280 የኦሎምፒክ size የሆኑ መዋኛ ገንዳዎችን እንደ መሙላት ያክል ማለት ነው። So foundation ኑ ይሄ ነው የሚመስለው። ይሄ foundation፣ ይሄ መሰረት እና ይሄ 145 ሜትር 10.7 ሚሊዮን cubic meter ኮንክሪት የያዘው ፊት ለፊት የምታዩት 74 ቢሊዮን cubic meter ውሃ ለመያዝ ነው። 74 ቢሊዮን cubic meter ማለት 74 ቢሊዮን ትልልቅ ባልዲ ውሃ እንደማለት ነው።
Okay፣ እሱን እፍን አድርጎ መያዝ የሚችል ማለት ነው። ይሄ የተሰራው እንትን ማለት የተሰራው structure 74 ቢሊዮን ኪዩቢክ ሜትር ውሃ ማለት ደግሞ፣ 74 ቢሊዮን ኪዩቢክ ሜትር ውሃ ማለት ጣና የአፍሪካ፣ ማነው የኢትዮጵያ አንደኛ lake ነው። ትልቅ ነው። ትልቁ lake፣ ትልቁ ሐይቅ ጣና ሐይቅ ነው። ጣና ሐይቅ 32 ቢሊዮን ኪዩቢክ ሜትር ነው የሚይዘው። የጣና ሐይቅ ሁለት እጥፍ ነው የሚይዘው ማለት ነው ይሄ ግድብ። 74 ቢሊዮን ማለት 32 እና 32 64፣ ከሁለት እጥፍ፣ ከሁለት ጣና ሐይቆች በላይ የሚይዝ artificial ሐይቅ ነው፣ ሰው ሰራሽ ሐይቅ ነው የያዘው ማለት ነው። በጣም ግዙፍ ነው ማለት ነው። ጭንቅላታችሁ ውስጥ picture እንድታደርጉት already ያያችሁትም ሰዎች ስላላችሁ። So እንዲህ አይነት 145 ሜትር ከፍታ ያለው እጅግ በጣም ግዙፍ የሆነን structure፣ የአንድ እግር ኳስ ሜዳ የሚያክል basement ያለውን ነገር ለመስራት እንዲሁ በሰው እጅ የሚሰራ አይደለም። Okay፣ ማሽነሪዎች አሉ። Steel, army of steel ነው የተሳተፈው እዚህ ግድብ ላይ። Army of steel። Army of steel ማለት ቡልዶዘሮች፣ ከ200 በላይ ቡልዶዘሮች ተሳትፈዋል። Caterpillar D9 የሚባሉ ቡልዶዘሮች። እነዚህ ቡልዶዘሮች 15.3 ሚሊዮን ኪዩቢክ ሜትር የሚሆን አፈርና ኮረብታ ነው ከውስጥ እየዛቁ ያወጡት saddle dam ኡን ለመስራት። ይሄ saddle ውሃ ማስተንፈሻውን ብቻ ለመስራት 15.3 ሚሊዮን የሚሆን አፈር ነው የዛቁት ማለት። 15.3 ሚሊዮን የሚሆነው አፈር ማለት በሌላ አነጋገር ምን ማለት እንደሆነ ታውቃላችሁ? 46 የእግር ኳስ ሜዳ የሚሞላ አፈር ነው ያወጡት። 46 የሚሆን የእግር ኳስ ሜዳ ሊሞላ የሚችል አፈር፣ ድንጋይ፣ ኮረብታ ነው ከውስጥ ያወጡት ማለት። ወይም ደግሞ cubic shaped የሆነ እንደዚህ አፈር ቢቆለል ወደ 245 ሜትር ወደ ጎን ሊሆን የሚችል አፈር pit ነው ያወጡት ከዛ gorge ላይ ማለት ነው። 150 የሚሆኑ ክሬኖች ተሳትፈዋል። ክሬኖች፣ towering ክሬኖች፣ Liebherr የሚባሉ brand ያላቸው ማለት ነው። እነዚህ massive የሆኑ concrete block ኦች እና steel bar ኦችን ተሸክመዋል። ወደዛ አንዱ ወደዚህ ሲያደርግ፣ አንዱ ወደዚህ ሲያደርግ፣ አንዱ ወደዛ ሲያደርግ። Okay፣ ሁለት rock crushing plant ኦች ነበሩ። ሁለት የሚሆኑ የድንጋይ የሚፈጩ ማለት ነው። እነዚህ ድንጋይ የሚፈጩ plant ኦች እዛው አባይ ግድብ አካባቢ ያሉ የተገጠሙ plant ኦች በቀን 4000 የሚሆኑ አይሱዞች ሊሸከሙት የሚችሉ የተፈጨ ድንጋይ ያመርቱ ነበር። 4000። እንደዚሁም ነው ሁለት የሚሆኑ፣ ይቅርታ፣ ሶስት የሚሆኑ concrete batch plant ኦች ነበሩ። ምን ማለት ነው? ይሄ ኮንክሪት እና አሸዋ እና ሲሚንቶ ውሃ እያደረገ የሚደበላልቀው ማለት ነው። ወደ ሶስት የሚሆኑ plant ኦች ነበሩ። እነሱ ናቸው 10.7 ሚሊዮን ኪዩቢክ ሜትር RCC generate ያደረጉት፣ ያመረቱት ማለት ነው። 100 የሚሆኑ ኮማትሱ የሚባል PC 800 S የሚባል brand ያላቸው ኤክስካቬተሮች ተሳትፈዋል። 100 የሚሆኑ ማለት ነው። እነዚህ እንግዲህ የሚቆፍሩት ወዘተ ወዘተ ማለት ነው። So ይሄ dam፣ ይሄ ህዳሴ ግድብ እንደ ሌሎቹ አይነት ግድብ አይደለም። እጅግ በጣም የተለየ ግድብ ነው። በአጠቃላይ ግድቡ RCC gravity dam የሚል ስም አለው። በ gravity፣ በመሬት ስበት ኃይል የሚሰራ concrete dam ወይም ኮንክሪት ግድብ እንደማለት ነው። ምን ማለት ነው? በስበት ኃይል የሚሰራ ኮንክሪት ግድብ ነው የሚባለው። ውሃው የሚንደረደረው በስበት ኃይል ነው። ቀጥሎ የማወራችሁ እንዴት በስበት ኃይል ውሃው እንዴት እንደሚንደረደር፣ 13 ተርባይኖቹን እንዴት እንደሚመታ፣ 13 ተርባይኖቹ ደግሞ ጀነሬተሮቹን በማስነሳት እንዴት electricity እንደሚያመነጭ ነግራችኋለሁ። Anyway፣ ይሄ dam 40 story፣ 45 ፎቅ ያህል ወደ ላይ ከፍ የሚል ነው። በአጠቃላይ 74 ቢሊዮን ኪዩቢክ ሜትር ውሃ የሚይዘው ቦታ 1874 ኪሎ ሜትር square ሜትር ያህል ስፋት አለው። ይሄ ቦታ፣ ይሄ ውሃ የያዘው ቦታ፣ okay፣ አንድ ትንሽ ከተማ መዋጥ የሚችል ነው። ውሃ ውስጥ ብትከቱት አንድ ከተማ ያንን ቦታ ከተማው ይውጠዋል። 5 ኪሎ ሜትር የሚሆን ወይም 60 ሜትር ከፍታ ያለው saddle dam በግራና በቀኝ ውሃው ሞልቶ spill እንዳያደርግ፣ እንዳይረጭ፣ ሞልቶ እንዳይፈስ የሚያስተነፍሱ እና height ኡን፣ የውሃውን height የሚቆጣጠሩ በግራና በቀኝ saddle dam ወይም ደግሞ ኮርቻ dam የሚል የተሰራለት ነው።
ሁለት power house ኦች አሉ። ሁለት power house፣ አንድ በቀኝ አንድ በግራ። Power house ማለት በቀኝ በኩል ያለው 13 ፍራንሲስ ተርባይኖችን የያዘ፣ 10፣ ይቅርታ፣ 10 ተርባይኖች በቀኝ በኩል ፍራንሲስ ተርባይን የሚባሉት፣ በግራ በኩል ደግሞ ሶስት ተርባይኖችን የያዘ ሁለት power house ኦች አሉ። እነዚህ power house ኦች ናቸው 5150 ሜጋዋት የሚሆነውን የኤሌክትሪክ ኃይል የሚያመነጩት። ሌላ ይሄ ግድብ 100 ዓመት፣ 100 ዓመት የተቀመጠ sediment ያደረገ ለም የኢትዮጵያ ለም አፈርን እፍን አድርጎ መያዝ የሚችል ነው። ከነውሃው ጥርግርግ አድርጎ አይሄድም። ግድቡ የተሰራው 100 ዓመት የተቀመጠ sediment ያደረገ የተቀመጠ አፈርን እፍን አድርጎ የሚይዝ ግድብ ነው። Okay፣ ምን ማለት ነው? ተርባይኖቹ ቆሻሻ አይነካቸውም፣ ንጹህ ናቸው፣ clean ናቸው ማለት ነው። Okay, so ይሄ 100 ዓመት የተቀመጠው sediment ወይም ደግሞ ለም አፈር ማፈን ምን ያህል ጥቅም እንዳለው ለኢትዮጵያ መገመት ቀላል። ምክንያቱም አባይ ሲዘፈንለት ራሱ ከዚህ በፊት ለም አፈራችንን ይዞ እየጠራረገ ይወስዳል ነበር አይደል? አሁን 100 years of sediment ይይዝልናል ማለት ነው። አንድ በጣም የሚገርማችሁ ስለ ክሬን ሳወራችሁ አንድ ክሬን ነበረ፣ በጣም ትልቅ ክሬን። ይሄ ክሬን ጣና ታይታን ይባል የሚል ስም እዛ ሰራተኞቹ፣ የ construction ሰራተኞቹ ጣና ታይታን ብለው ስም ሰጥተውታል። ይሄ ክሬኑ በነገራችን ላይ በአንድ ጊዜ በጣም ትልቅ ክሬን ከመሆኑ የተነሳ እስከ 20 በሬዎች መሸከም የሚችል ነው። Herd of oxen መሸከም የሚችል ነው። Okay, so GERD ማለት እንደዚህ ነው። ወይም ደግሞ Grand Ethiopian Renaissance Dam ማለት ይሄ ነው። ነገራችን ላይ ስም አወጣጡ መጀመሪያ አካባቢ Project X ተብሎ ነበረ። ገና ሲጠነሰስ ሀሳቡ survey እንደገና ሲጀመር ወዘተ Project X የሚል code name ተሰጥቶት ነበረ። Okay፣ ቅድም እንዳልኳችሁ ግብፅና ሱዳን ቶሎ provoked እንዳይሆኑ፣ ቶሎ እንዳይበሳጩ፣ እንደገና የተለያዩ ጩኸት ምናምን noise እንዳይፈጥሩ ድብቅ ስም ተሰጥቶት ነበረ። በኋላ ላይ ነው እንግዲህ የሚኒስትሮች ምክር ቤት ስም ያወጣለት፣ Grand Renaissance Dam ወይም Grand Ethiopian Renaissance Dam ተብሎ በ2011 ተሰየመ። Symbolize የሚያደርገው የኢትዮጵያን rebirth፣ የኢትዮጵያን እንደገና መወለድን የሚያመለክት ስም ነው። በእርግጥ ሚሊኒየም ግድብ ተብሎም ተጠርተዋል ይመስለኛል። Okay፣ አሁን ደግሞ ትልቁ ነገር ይሄ ግድብ ሲገደብ ማን ነው የገደበው? ሰው ነው የገደበው አይደል? ሰዎች ናቸው። ሰዎችም ደግሞ ዝም ብሎ ሰዎች አይደሉም። 70% የሚሆኑ ኢትዮጵያውያኖች ባለሙያዎች ናቸው የገደቡት። So በጣም interesting ነው እነዚህን ሰዎች ማወቅ ማለት። እነዚህ ሰዎች heroes ናቸው፣ ጀግኖች ናቸው። Okay፣ ይህንን rugged የሆነ በጣም አስቀያሚ የሆነ የአባይን gorge ሰርስረው ይህን የሚያክል ግድብ የሰሩ ኢትዮጵያውያኖች እነማን ናቸው? እነማን ናቸው የሚለው በግርድፉ እነግራችኋለሁ። 12500 የሚሆኑ ሰራተኞች ተሳትፈዋል ብያችኋለሁ። Civil engineer ኦች፣ electrical engineer ኦች፣ hydraulic engineer ኦች፣ ቴክኒሽያኖች፣ የቀን ሰራተኞች፣ ሌሎች supporting staff ኦች ተሳትፈዋል። Okay፣ የመጀመሪያዎቹ ኢንጂነሮች ናቸው። Masterminds of the dam፣ በቃ የ dam ኡ ዋናው mastermind ናቸው። ወደ 1500 የሚሆኑ ኢንጂነሮች ተሳትፈዋል። ከነዚህ 1500 የሚሆኑ ኢንጂነሮች 70% የሚሆኑት ኢትዮጵያውያን ናቸው። 70% የሚሆኑ proud proud ኢትዮጵያውያን ናቸው። ሌሎቹ ሳሊኒ ኢምፐርጂሎ የሚባል አሁን Webuild የሚባል ኩባንያ የነሱ expert ኦች ጋር blend አድርገው ነው የሰሩት። Okay, so ከመጀመሪያው ልጀምርላችሁ። Civil engineer ኦች ምንድን ነው ያደረጉት? Dam ኡን፣ የግድቡን አጥንት እንዳለ skeleton ኑን bone ኑን architect ያደረጉ ናቸው። 600 የሚሆኑ civil engineer ኦችን ሰርተዋል። ማነው ተሳትፏል። 600 የሚሆኑ፣ can you imagine, 600 civil engineers እዚህ dam ላይ ተሳትፏል። Okay፣ 145 ሜትር ከፍታ እንዲኖር፣ 1.8 ኪሎ ሜትር ርዝመት እንዲኖረው አድርገው ይሄንን wall structure፣ ይሄንን ግድብ ወይም ደግሞ ግድግዳ የሰሩት እነዚህ በ civil engineer ኦች ናቸው። ዝም ብሎ ታይቷቸው አይደለም 145 ሜትር ከፍታ እንዲኖረውና 1.8 ኪሎ ሜትር እንዲረዝም ያደረጉት ዝም ብሎ ስለታያቸው አይደለም። የአባይን ያ massive የሆነ mighty የሆነ ጉልበት መቋቋም እንዲችል አድርገው calculate ያደረጉት civil engineer ኦች ናቸው። እነዚህ 500 የሚሆኑ civil engineer ኦች ናቸው። ሌላው እነዚህ ኢንጂነሮች ምንድን ነው ያደረጉት? 10.7 ሚሊዮን cubic ሜትር ኮንክሪት ብለው calculate ያደረጉት። ይህም massive የሆነ structure 10.7 ሚሊዮን cubic ሜትር ኮንክሪት ነው የሚፈልገው ብለው calculate ያደረጉ ሰዎች civil engineer ኦች ናቸው። እንደዚሁም ደግሞ saddle dam ኡን፣ የኮርቻ dam ኡንም supporting wall ኡ ማለት ነው፣ 74 ቢሊዮን cubic ሜትር ውሃ እንደዚህ ፍን አድርጎ የሚይዘው በግራና በቀኝ ከፊት ለፊቱ ግድግዳ በተጨማሪ በግራና በቀኝ የሚይዙትን የሰሩት እነዚህ civil engineer ኦች ናቸው። ሌላ hydraulic engineers አሉ። Hydraulic engineers የሚባሉት ወደ 400 የሚሆኑ hydraulic engineer ኦች ተሳትፈዋል። እነዚህ hydraulic engineer ኦች ምን ተብሎ የሚጠሩ ይመስላችኋል? Water whisperers ተብሎ ይጠራሉ። ውሃ አናጋሪዎች፣ ውሃ አማካሪዎች ተብለው ነው የሚጠሩት። Okay፣ የአባይን ውሃ የሚያማክሩ፣ የአባይን የውሃ ፍሰት choreography የሚያደርጉ፣ እንዴት ቢፈስ ጥሩ ነው፣ እንዴት ቢፈስ እንደዚህ ነው ብለው የሚሉት። በተለይ ግብፅ ከፍተኛ ጫና የምትፈጥረው ውሃ ይቀንስብኛል፣ 90% የሚሆነው የግብፅ ውሃ የአባይ ውሃ ነው። Okay, so ይቀንስብኛል ትላለች። እንደዚሁም ደግሞ ሱዳን ደግሞ መጥቶ ያጥለቀልቀኛል ወዘተ ትላለች አይደለም። So እነሱ ውሃ ፍሰቱ እኛ ተጠቅመንበት እንዴት ቢፈስ ነው ግብፅም እንደዚሁም ደግሞ ሱዳንም complain የማያደርጉት ብለው ውሃውን ያማከሩ፣ የአባይን ውሃ ያማከሩ፣ ያናገሩ hydraulic engineers ናቸው። በሌላ አነጋገር ምን ማለት ነው? ግብፅም ሳትጨቃጨቅ ሱዳንም ሳትጨቃጨቅ የግብፅ ማነው የአባይ ውሃ 13 ተርባይኖችን እንዴት መቀስቀስ ይችላል? 13 ተርባይኖችን በመምታት ጄኔሬተሮችን እንዴት ማስነሳት ይችላል? በዚህ አይነት መልኩ የውሃ ፍሰቱ እንዴት አድርጎ ይፍሰስ ብለው የውሃ ፍሰቱን choreography ያደረጉ፣ የውሃውን ዳንስ ያቀናበሩ hydroelectric engineer ኦች ናቸው። Hydraulic engineer ኦች ናቸው። Spillway ውንም የሰሩት እነሱ ናቸው። Okay, spillway ውንም ማለት ውሃው እንዴት ተንፍሶ እንደሚወጣ የሰሩትም hydraulic engineer ኦች ናቸው። ሌሎች ደግሞ electrical engineer ኦች አሉ። እስካሁን ድረስ dam ኡ የተፈለገው መብራት እንዲኖረው ነው አይደል? መብራት እንዲያመነጭ ነው፣ ኤሌክትሪክ ኃይል እንዲያመነጭ ነው አይደል? አለበለዚያ ግዙፍ structure ነው የሚሆነው። ስለዚህ electrical engineer ኦች 500 የሚሆኑ electrical engineer ኦች ተሳትፈው ግድቡ ህይወት እንዲኖረው ያደረጉ ናቸው። እነዚህ ደግሞ ህይወት ወደ ህይወት ያመጡት፣ ግድቡ ኤሌክትሪክ እንዲያመነጭ ያደረጉት ናቸው። 5150 ሜጋዋት ጄኔሬተር ማነው electricity power እንዲያመነጭ ያደረጉት እነዚህ electrical engineer ኦች ናቸው። Power system ኦችን design በማድረግ፣ ተርባይኖችን ከጀኔሬተሮች ጋር በማገናኘት፣ ጀኔሬተሩን ከ national grid ኡ ከአጠቃላይ የኤሌክትሪክ መስመሩ ጋር በማገናኘት ይህን ስራ የሰሩት እነዚህ electrical engineer ኦች ናቸው። የተለያዩ ትራንስፎርመሮችን install ያደረጉት ለሱዳን፣ ለጅቡቲ፣ ለ South Sudan ወደፊት ሲተርፍ የኤሌክትሪክ ኃይል ለመሸጥ እንዲያመች የተለያዩ ትራንስፎርመሮችን የዘረጉት ደግሞ እነዚህ electrical engineer ኦች ናቸው። ሌሎች ቴክኒሽያኖች አሉ ደግሞ ወደ 3000 የሚሆኑ ቴክኒሽያኖች ተሳትፈዋል። Electrician ኦች፣ በያጆች፣ machine operator ኦች ተሳትፈዋል። Electrician ኦች ማለት የተለያዩ ተርባይኖችን መስመር ያቀጣጠሉ ማለት ነው። Wire ያደረጉ ማለት ነው። Every connection spark እንዲያደርግ፣ ብልጭታ እንዲፈጥር አድርገው የሰሩት electrician ኦቹ ናቸው። Welders የሚባሉት እነዚህ በያጆች የሚባሉት massive የሆነ steel አለ። ውሃዎቹን እያንደረደረ የሚወስድ ቱቦዎች አሉ። Okay፣ ውሃው ልክ ሲከፈት ውሃው እየተንደረደረ ሄዶ ተርባይኖችን ለመምታት የሚንደረደርበት massive massive ቱቦዎች አሉ። እነዛ massive የሆኑ ቱቦዎች እነዚህ በያጆች ናቸው የሰሩት ማለት ነው። በጣም ብዙ machine operator ኦች ነበሩ። ክሬኖችን፣ ቡልዶዘሮችን እያነሱ ቅድም እንዳልኳችሁ ያን የሚያክል ከመሬት ውስጥ፣ ከጉድጓድ ውስጥ፣ ከገደል ውስጥ የተለያዩ ነገሮችን የሚያወጡ ነበሩ ማለት ነው። Machine operator ኦች። የቀን ሰራተኞች ነበሩ። ከ7,000 በላይ የቀን ሰራተኞች እዛው ጉሙዝ፣ የቤንሻንጉል ጉሙዝ ወጣቶች፣ እናቶች፣ ሴቶች የተሳተፉበት ማለት ነው። እንደዚሁም ከ2000 በላይ supporting staff ነበረ። ከ2000 በላይ supporting staff ወጥ ቤቶች፣ ምግብ የሚሰሩ ሹፌሮች፣ የተለያዩ የጥበቃ ሰራተኞች፣ ሐኪሞች፣ medics ነበሩ፣ የሕክምና አገልግሎት የሚሰጡ ማለት ነው። Okay, so አንድ በጣም የሚገርመው ነገር ቅድም እንዳልኳችሁ ዳዊት የሚባል ኢንጂነር ለፍቅረኛው እዚህ dam ስር ወይም ደግሞ እዚህ ግድብ ስር መጥቶ propose አድርጓል የሚል ነገር አንብቤያለሁ። ግን ልጁንም ፎቶውንም ምንም ማግኘት አልቻልኩም። Anyway ግድብ ፍቅራችን ልክ እንደ ግድቡ ጠንካራ ይሆናል ብሎ ቃል እንደገባላት አንብቤያለሁ፣ ሰምቻለሁ። ግን ላገኘው አልቻልኩም። Okay፣ አሁን electricity እንዴት ነው የሚመነጨው? Electricity እንዴት ነው የሚመነጨው? የ electricity የማመንጨት ሂደት ምን ይመስላል? እሱ ልንገራችሁ። ደረጃ 1 የመጀመሪያው phase ምንድን ነው? ኃይል ማከማቸት ነው። ኃይል ማከማቸት ማለት ነው ውሃ ማቆር ማለት ነው። ውሃ መያዝ ማለት ነው። የመጀመሪያው stage ውሃ መያዝ ማለት ነው። ስለዚህ ከፍተኛ የሆነ ውሃ መያዝ ማለት ነው። ስለዚህ ይሄ potential energy ይባላል። Potential energy የሆነበት ምክንያት ምንድን ነው? አሁን ለምሳሌ የአባይ ውሃ በዚህ በግድቡ ተይዞ እንደዛ ተንጣሎ ዝም ብሎ ጅል ሆኖ የተቀመጠው በእውነት ጅል አይደለም፣ ጅብ ነው እንደውም ማለት የምትችሉት። ኃይለኛ ኃይለኛ የታመቀ ኃይል አለ። Okay፣ እንደዚህ ተወጥሮ የተያዘ ነው። ከላይ ስታዩት ጅል ይመስላል። ተወጥሮ የተያዘ እምቅ የሆነ potential energy የያዘ ማለት ነው። ልክ አንድ ሰው በኃይል ሽንቱን ሲወጥሮ አይነት ስሜት ማለት ነው። እንደ ተወጥሮ ነው የተያዙ በግድቡ። የተፈለገውም ይሄ ነው። ይሄ ምን ማለት ነው? Potential የሆነ energy ይፈጠራል ማለት ነው። ይሄ የመጀመሪያው phase ነው። ልክ እናንተ ትልቅ ኮረብታ፣ ትልቅ ድንጋይ ኮረብታ ጫፍ ላይ ስታስቀምጡት፣ እንደዚህ ስታስቀምጡት በጣም potential energy ይፈጠራችሁ ማለት ነው። ምክንያቱም ገፋ ብታደርጉት ሲንደረደር የሚመጣው ኃይል ኃይለኛ ኃይል ነው የሚፈጠረው። ነገር ግን ስታስቀምጡት ምንም እንቅስቃሴ ስላሌለ ዝም ብሎ እዛ ጣሪያ ላይ የተቀመጠ ወይም እዛ ከፍታ ላይ የተቀመጠ ድንጋይ ነው ብላችሁ ነው የምታስቡት። በጣም በጣም powerful የሆነ energy ሊኖረው የሚችል ነው። ሁለተኛው ግድብ የተከማቸን ኃይል ወደ እንቅስቃሴ ኃይል መቀየር ነው። ሁለተኛው የኤሌክትሪክ ኃይል የኤሌክትሪክ ማመንጨት ሂደት ማለት ነው። ይሄ ደግሞ ምን ማለት ነው? ልክ ኤሌክትሪክ ማመንጨት በሚፈለግበት ጊዜ ውሃው በቱቦዎች በቀኝና በግራ በኩል በቱቦዎች እንዲለቀቅ ያደርጋል። ያ እንደዚህ ታምቆ ተወጥሮ የነበረው 74 ቢሊዮን ኪዩቢክ ሜትር እየተንደረደረ በነዛ ቱቦዎች መካከል እየተንደረደረ ይወርዳል ማለት ነው። ይሄ እምቅ ኃይል ወደ ተለወጠ? ወደ እንቅስቃሴ ኃይልነት ወይም ደግሞ ወደ kinetic energy ነት ተለወጠ። ልክ ያ ድንጋይ ከላይ ከኮረብታ ላይ ያስቀመጣችሁ ድንጋይ ስትገፉት የሚንደረደረው ነገር ወደ እንቅስቃሴ ኃይልነት ፈጠራችሁ ማለት ነው። Okay፣ ከዛ በኋላ የእንቅስቃሴ ኃይልን ወደ mechanical ኃይልነት መቀየር ማለት ነው። ያ በውሃው በቱቦዎች ውስጥ እየፈጠነ የሚመጣው፣ እየተንደረደረ የሚመጣው ውሃ ኃይል ምን ያደርጋል? ተርባይኖችን ይመታል። የተርባይኖችን ክንፍ ሲመታ ተርባይኖቹ በኃይል መንቀሳቀስ ይጀምራሉ ማለት ነው። ይሄ ወደ mechanical energy ነት ለወጣችሁት ማለት ነው። ይህን አራተኛው ደረጃ ምንድን ነው? Mechanical የሆነው ኃይል ወደ electrical ኃይልነት እንዲለወጥ ማለት ነው። ተርባይኖቹ በኃይል በሚመቱበት ጊዜ ተርባይኖቹ ጋር ጀነሬተሮቹ በዘንግ የተያያዙ ናቸው። ስለዚህ ተርባይኑ ሲሽከረከር ጀነሬተሩን ያሽከረክረዋል ማለት። ጀነሬተሩ በሚሽከረከርበት ጊዜ ጀነሬተሩ ደግሞ በጣም ትልቅ ማግኔቶችና መዳቦች የታሰረ ነው። ውስጡ ጀነሬተሮች ማነው ማግኔቶች፣ ትልልቅ ማግኔቶች አሉ። በዙሪያው ደግሞ የተጠቀለሉ መዳቦች አሉ። ስለዚህ መዳቦቹ በማግኔቱ ላይ በሚሽከረከሩበት ጊዜ ኤሌክትሮኖችን ይፈጥራሉ። ኤሌክትሮኖቹ ያው ኤሌክትሪክ ኃይል ይሆናል ማለት። This is how electricity እንደዚህ ነው የሚመነጨው ማለት ነው። ከዛ በኋላ እንግዲህ የኤሌክትሪክ ስርጭትን ማዘጋጀት ነው። ትራንስፎርመሮች እና ማስተላለፊያ መስመሮች transmission lines የሚባሉትን በማዘጋጀት ወደ ሀገሪቱ ላይ በተሰማሩት፣ በተዘረጉት፣ እንደ ደም ስር በተዘረጉት የ transmission line ላይ እንዲሰራጭ በማድረግ ለፋብሪካዎች፣ ለቤት ወዘተ ወዘተ እንዲደርስ ማድረግ ነው። ልክ ይሄ ነው። እንደዚህ ነው GERD ም ወይም ደግሞ Grand Ethiopian Renaissance Dam ም በዚህ አይነት መልኩ ነው ኤሌክትሪክ የሚያመነጨው። 1874 ኪሎ ሜትር square ሜትር ላይ የተቀመጠው reservoir ላይ የተከማቸው ውሃ ተንደርድሮ እንዲሄድ በማድረግ ተርባይኖችን ይመታል። ተርባይኖቹ ደግሞ ጀነሬተሮችን ይቀሰቅሳል። በጀነሬተሮቹ 5150 ሜጋዋት የሚሆን ኤሌክትሪክ ኃይል ያመነጫሉ። ይሄ ደግሞ በሚሊዮን የሚቆጠሩ ቤቶችን መብራት ማምጣት መቻል ማለት ነው። Cost ምን ያህል ነው? ምን ያህል ወጪ ነው? I think ወደ 5 ቢሊዮን አካባቢ ወይ ደግሞ ወደ 5 ቢሊዮን አካባቢ ያህል ዶላር ሳይወጣ አይቀርም። ከ4.8 እስከ 5 ቢሊዮን። ለየት የሚያደርገው ይሄ funding ኡ ለየት የሚያደርገው ሙሉ ለሙሉ በራሳችን መስራታችን ነው። ማንም ሰው ሳያግዘን የቦንድ በመሸጥ፣ መዋጮ በማድረግ ወዘተ የተሰራ ነው። እጅግ በጣም የሚያስደንቅ ነው። ይሄ ነው አንድም የሀገራዊ ስሜት፣ ሀገራዊ ፍቅርም የቀሰቀሰ፣ አንድነትን የቀሰቀሰ ነው ይሄ ግድብ። Economic impact ኡ ሳነሳላችሁ አንደኛ electrification ነው። በቃ 60 ሚሊዮን የሚሆን ህዝብ የኤሌክትሪክ አገልግሎት ያገኛል። ከዚህ በፊት 60 ሚሊዮን የሚሆን ህዝብ፣ ግማሽ ሚሊዮን፣ ግማሽ የኢትዮጵያ ህዝብ ማለት ይቻላል የኤሌክትሪክ አገልግሎት አያገኝም ነበረ ይላሉ ብዙ ሪፖርቶች ይላሉ። Okay፣ ስለ ኢትዮጵያ እንግዲህ ስታነቡ የውጭ የጻፏቸውን ነው ማንበብ የምትችሉት። እኛ ሀገር ጥናትና ምርምር የሚባል ነገር የለም። የሚያሳዝነው ይሄ ነው። 60 ሚሊዮን የሚሆኑ ኢትዮጵያውያን ኤሌክትሪክ ኃይል ያገኛሉ ተብሎ ይጠበቃል። እንደዚሁም ነው ከ10 እስከ 15% የሚሆን የኢኮኖሚ እድገት ይኖራል። በማን? በእነዚህ በገጠር አካባቢ ኤሌክትሪክ አገልግሎት የሌለባቸው፣ ቀን ሲሰሩ የሚውለው ማታ ላይ ሲጨልም ቶሎ የሚዘጉ ሱቆችን አስቡ። Okay፣ አሁን መብራት በሚመጣበት ጊዜ ከ4 ሰዓት እስከ 5 ሰዓት፣ ከፈለጉም ሌሊትም ሙሉ ሊሰሩ ይችላሉ። ያ ማለት ያ ሰው በቀን ከ10 እስከ 15% income ኡ ከፍ ይልለታል ማለት ነው። ያ ደግሞ ወደ 500 ሚሊዮን የሚሆን በአጠቃላይ የኢትዮጵያ ኢኮኖሚ ላይ ይጨምራል። 500 ሚሊዮን ዶላር የሚሆን በኢትዮጵያ ኢኮኖሚ ላይ ይጨምራል፣ which is very very significant። ከ10 እስከ 15% የሚሆን rural አካባቢ ያሉ ሰዎች ኢኮኖሚያቸው boost ያደርጋል ማለት which is በጣም simple logic ነው። ሌላኛው ይሄ ኢንዱስትሪዎችን power ያደርጋል። ለጀኔሬተር የሚወጣው ዲዝል፣ የዲዝል ወጪ በጣም ይቀንሳል። Okay፣ በጣም በጣም ይቀንሳል። ከ5 ከ10% የሚሆን economic impact አለው። ምክንያቱም ይሄ 500 ሺህ ዶላር ያህል የሚሆን፣ ማነው፣ 500 ሺህ የሚሆን የ manufacturing ስራዎች ሁሉ ይፈጠራሉ ይላል በ2035። እንዲሁ synthesize ሲያደርገው መረጃው ማለት ነው። በ2035 እስከ 500 ሺህ የሚሆኑ አዳዲስ ስራዎች ሊፈጠሩ ይችላሉ እና electricity export ይደረጋል። በአመት እስከ 2 ቢሊዮን፣ ከ1 ቢሊዮን እስከ 2 ቢሊዮን ዶላር የሚገኝበት ገቢ የሚገኝበት ኤክስፖርት ሊደረግ ይችላል። ለጅቡቲ፣ ለሱዳን፣ ለ South Sudan ወዘተ ወዘተ፣ ለኬንያ ሊሸጥ ይችላል ማለት ነው። እንደዚሁም ደግሞ ቅድም እንዳልኳችሁ ወደ 10 ሚሊዮን የሚሆኑ ኢትዮጵያውያን ከድህነት ሊላቀቁ ይችላሉ። ከ27% ወደ 20% poverty ው፣ የድህነት level ኣችን ከ27% ወደ 20% ዝቅ ሊል ይችላል በ2030። Okay፣ እነዚህ መረጃዎች ራሴ synthesize ያደረግኳቸው ናቸው። የ World Bank ን ሪፖርት ወስጄ ከዛ በኋላ energy ምን ማለት እንደሆነ፣ ኤሌክትሪክ ምን ማለት እንደሆነ፣ ምን አይነት impact እንዳለው፣ ለምሳሌ 1000 ሜጋዋት ማለት በሌላ አነጋገር 50 ሺህ አዳዲስ ስራዎችን ይፈጥራል። Okay፣ 50 ሺህ አዳዲስ ስራዎችን ይፈጥራል። 1000 ሜጋዋት። 5000 ሜጋዋት ነው ህዳሴ ግድቡ የሚያመነጨው። 5000 ሲባዛ በ50 ሺህ ማለት ወደ 250 ሺህ የሚሆን አዳዲስ ስራዎች ይፈጠራሉ ማለት ነው። Okay፣ አዳዲስ ስራዎች ይፈጠራሉ። So እንደዚህ እያደረጋችሁ ይህን መረጃ synthesize ስታደርጉት probably ከ27% ወደ 20% ዝቅ ሊል ይችላል። በ2030 የ poverty line ኑ ማለት ነው፣ የ poverty ደረጃው ዝቅ ይላል። ያ ማለት ምን ማለት ነው? እስከ 10 ሚሊዮን፣ 8% የሚሆነው የኢትዮጵያ ሕዝብ ከድህነት ሊወጣ ይችላል። ከ8 እስከ 10%። Okay፣ so ይህን ይመስላል። የተከበራችሁ ተመልካቾች፣ እስካሁን ድረስ ቆይታችሁ ይህን ቪዲዮ ያያችሁ በሙሉ ከልብ ከልብ ነው የማመሰግናችሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። በጣም thank you። እዚህ ድረስ ከደረሳችሁ እስቲ አንድ ብላችሁ comment አድርጉ። አመሰግናለሁ። ቻው።